በዛሬው ዕለት በተለያዩ የሚዲያ አውታሮች ከተወሱት ወይም ከተነገሩት አበይት ወሬዎች መሃል የአዲስ አበባ ከተማ አስተዳደር ከ5000 የሚበልጡ የጋራ መኖሪያ ቤቶችን የመኖሪያ ቤት ችግር ላለባቸው መምህራን ለማስተላለፍ ዝግጅት እያደረገ መሆኑን አስታወቀ የሚለው ይገኝበታል። የአዲስ አበባ ከተማ ቤቶች አስተዳደር ኤጀንሲ የመዲናዋን መምህራን የቤት ችግር ለመፍታት እየተደረገ ስላለው ጥረትና በቅርቡ ዕጣ ስለወጣባቸው የጋራ መኖሪያ ቤቶች ትናንት መግለጫ ሰጥቷል። በመግለጫውም የኤጀንሲው ዋና ስራ አስኪያጅ አቶ ሽመልስ ታምራት እንደተናገሩት አስተዳደሩ ቤቶቹን የመኖሪያ ቤት ችግር ላለባቸው መምህራኖች በኪራይ ለማስተላለፍ አስፈላጊ መመሪያዎችና መስፈርቶችን በማዘጋጀት ላይ ይገኛል ብለዋል። በተለይ የቤት ችግር ላለባቸው የከተማዋ መምህራን ቤቶቹን በተመጣጣኝ ዋጋ ማስተላለፊያና የመመልመያ መመሪያ ዝግጅት ተጠናቆ በቅርቡ ለማስተላለፍ ዝግጅቱ መጠናቀቁንም ነው የተናገሩት። በዛሬው ዕለት ከተሰሙ አበይት ወሬዎች መካከል በሪዮ ኦሎምፒክ በተመዘገበው ውጤት እጅግ ማዘኑን የቀድሞ የዓለምና ኦሎምፒክ ረጅም ርቀት አሸናፊው አትሌት ቀነኒሳ በቀለ ገለጸው የሚለው ይገኝበታል። አትሌት ቀነኒሳ ትናንት ከፋና ብሮድካስቲንግ ኮርፖሬት ጋር ባደረገው ቆይታ በ31ኛው ኦሎምፒያድ አስደንጋጭና አትሌቲክሱን ወደ ኋላ የመለሰ ውጤት መመዝገቡን ተናግሯል። አሁን ባለው ሁኔታ አትሌቲክሱ አደጋ ላይ መሆኑን የጠቀሰው ቀነኒሳ ከተደረገው ዝግጅት አንጻር ግን የተመዘገበው ውጤት የተጠበቀ መሆኑን ነው የገለጸው። ከአትሌቶች ምርጫ ጀምሮ የተደረገው ዝግጅት አመርቂ ውጤት እንዳይመዘገብ ማድረጉንም ተናግሯል። አትሌት ቀነኒሳ ጠንካራና ብቁ አሰልጣኝ አለመኖሩ፣ ስፖርቱ ስር ነቀል ለውጥ ተደርጎበት ጥሩ አሰራር አለመተግበሩ፣ መስፈርቱን ያሟሉ በቂ አትሌቶችን አለመያዝና በተለያዩ ውድድሮች ተመሳሳይ አትሌት መጠቀምና ፌዴሬሽኑ አካባቢ በስፖርቱ ዓለም ያለፉ ባለሙያዎች አለመኖራቸው ለውጤቱ መጥፋት ምክንያት ናቸው ብሏል። ከዚህ ባለፈም የአሰለጣጠን ሂደቱ ላይ ያለው ችግር፣ የፌዴሬሽኑ ሰዎች በማያውቋቸውና በአግባቡ ስልጠና ባልተሰጠባቸው ውድድሮች ላይ እቅድ ማውጣታቸውም የችግሩ መንስኤ መሆኑን አንስቷል። አትሌቶቹን ብቁ ባልሆኑ ባለሙያዎች ማሰልጠኑም ለአትሌቲክሱ ውድቀት መሆኑንም ጠቅሷል። በዚህም ወደ ኋላ የወሰደንን ውጤት እንድናስመዘግብ አድርጎናል ብሏል አትሌት ቀነኒሳ። በአጠቃላይ በሪዮ ኦሎምፒክ በተመዘገበው ውጤት እጅግ ማዘኑን ነው የገለጸው። እየወደቀ ላለው አትሌቲክሳችን መፍትሄ ያስፈልጋል የሚለው አትሌት ቀነኒሳ በፌዴሬሽኑ አሰራርና አጠቃላይ ሁኔታ ስር ነቀል ለውጥ መምጣት እንዳለበትም አስገንዝቧል። ለዚህም ስፖርቱን በጥልቀት የሚያውቁ ሰዎችን በፌዴሬሽኑ ማካተት፣ አጠቃላይ አሰራር ላይ ስር ነቀል ለውጥ ማድረግና ብቃት ያለው አሰልጣኝ መቅጠር አስፈላጊ ነው ብሏል። እንደ እርሱ ገለጻ ጉዳዩ ሀገራዊ ከመሆኑ አንጻር መንግስትም በጉዳዩ ላይ ትኩረት አድርጎ መስራት ይገባዋል ነው ያለው። በተያያዘ ዜና በሪዮ ኦሎምፒክ የተገኘው ውጤት በስፖርቱ ዘርፍ ያለውን አሰራርና አደረጃጀት መፈተሽ እንደሚገባ ያመላከተ መሆኑን የወጣቶችና ስፖርት ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ የአገሪቱን ስፖርት ለማሳደግና በዘርፉ የሚታዩ ችግሮችን ነቅሶ በማውጣት መፍትሄ ለማበጀት በቀጣይ ከሌሎች ባለድርሻ አካላት ጋር በመሆን ጠንክሮ የሚሰራ መሆኑን በዛሬው ዕለት በፌስቡክ ገጹ ላይ አስታውቋል። እንደ እርሱ ገለጻ ጉዳዩ አገራዊ ከመሆኑ አንጻር መንግስትም በጉዳዩ ላይ ትኩረት አድርጎ መስራት ይገባዋል ነው ያለው። በ31ኛው የሪዮ ኦሎምፒክ የተሳተፈው የኢትዮጵያ ልዑካን ቡድን ዛሬ ምሽት 3 ሰዓት አዲስ አበባ ይገባል ተብሎም ይጠበቃል። የልዑካን ቡድኑን ለመቀበልም የተለያዩ ኮሚቴዎች ተቋቁመው ዝግጅት በማድረግ እንደሚገኙ የወጣቶችና ስፖርት ሚኒስቴርም አስታውቋል። ከሀገር ውስጥ ወሬዎቻችን ወጣ ስንል ደግሞ ስራ እፈልጋለሁ እባካችሁ ቅጠሩኝ በሚል ራሱን የሚገልጽ የቢልቦርድ ማስታወቂያ ይዞ አደባባይ የወጣው ኬንያዊ በመጨረሻም ተሳክቶለታል ይለናል Kenyans.com። ፓትሪክ ሞቶሚ ይባላል። የ28 ዓመት ወጣት ሲሆን የከፍተኛ ተቋም ትምህርቱን ከቹካ ዩኒቨርሲቲ በ accounting የመጀመሪያ ዲግሪ ነበር የተመረቀው። ሙቶሚ ከተመረቀበት ጊዜ አንስቶ የበርካታ ቢሮዎችን በር ቅጠሩኝ በሚል ያንኳኳ ቢሆንም ስራ ግን አንዳቸውም ጋር ሊያገኝ አልቻለም። በመጨረሻም አማራጭ ያጣው ሙቶሚ ሙሉ የትምህርት መረጃው የታተመበት ቢልቦርድ አሰርቶ ስራ ቅጠሩኝ በሚል አደባባይ ይወጣል። ታዲያ ሙቴሚ አሁን ላይ የተከተለው መንገድ ውጤት አስገኝቶለታል ነው የተባለው። ሙቴሚ የማስታወቂያ ቢልቦርዱን ተሸክሞ አደባባይ ላይ መዞር ከጀመረበት ጊዜ አንስቶ በሰዓታት ልዩነት ውስጥ በርካታ ሰዎች በመደወልና የጽሁፍ መልእክት በመላክ ድጋፍ እንዳደረጉለትና እንዳበረታቱት የሙቴሚ አባት ተናግረዋል።
ሙቴሚ አደባባይ መውጣቱን ተከትሎም የተለያዩ ኩባንያዎች እንቅጠርህ በሚል የጠሩት ሲሆን ከእነዚህም ውስጥ ሶስቱ ጋር ቀርቦ የቃል ፈተና ማድረጉን ሙቴሚ ተናግሯል። በመጨረሻም ቻንደሪያ ኢንዱስትሪስ የተባለ የወረቀት ውጤት አምራቾች ኩባንያ ውስጥ ስራ ማግኘቱን ስራ ፈላጊ ወጣት መናገሩ ተዘግቧል። በዚህም ሙቴሚ ከ8 ቀናት በኋላ በቻንድሪያ ኢንዱስትሪ ውስጥ በአካውንታንትነት ስራውን እንደሚጀምር ከስምምነት መድረሱም ተገልጿል። ሙቴሚ ስራ ስራ ቅጠሩኝ የሚል ማስታወቂያ ይዞ አደባባይ መውጣቱን ተከትሎ የተለያዩ የአገሪቱ ሚዲያዎች ላይ ቀርቦ ቃለመጠይቅ የተደረገለት ሲሆን በአንድ ቴሌቪዥን ጣቢያ ላይ ቀርቦ በሰጠው አስተያየትም ከዓመት በላይ ስራ አጥቶ ሲፈልግ እንደነበረም ነው የተናገረው። ወደ ቴክኖሎጂ ወሬዎቻችን ስንሻገር ደግሞ ጎግል የክሮም መተግበሪያ እስከ 2018 በዊንዶውስ፣ ማክና ሊነክስ ላይ ሙሉ ለሙሉ ስራ ያቆማል ማለቱ ተዘግቧል። ግዙፉ የቴክኖሎጂ ኩባንያ ጎግል እንደ አውሮፓውያኑ አቆጣጠር እስከ 2018 የክሮም መተግበሪያ አገልግሎት በዊንዶውስ፣ ማክና ሊነክስ platform ላይ አገልግሎት መስጠት ያቆማል ማለቱ በሰፊው የተወራ ነው። ኩባንያው ከዚህ ውሳኔ እንዲደርስ ያደረገው በዊንዶውስ፣ ማክና ሊነክስ ላይ ክሮምን የሚጠቀሙ ሰዎች ቁጥር እጅግ እየቀነሰ መምጣቱን ተከትሎ ነው። አሁን ባለው መረጃ መሰረትም ዊንዶውስ፣ ማክና ሊነክስ ላይ ከሚጠቀሙ ሰዎች ውስጥ 1% ብቻ ነው የጎግል ክሮም መተግበሪያን የሚጠቀሙት። ይህንን ተከትሎም የጎግል ኩባንያ እነዚህን platform ኦች በሚጠቀሙ ኮምፒውተሮች ላይ የጎግል ክሮም አገልግሎትን በቀጣይ 2 ዓመት ውስጥ ሙሉ በሙሉ እንደሚያቆም አስታውቋል። ባለፈው ዓመት የጎግል ክሮም መተግበሪያ በርካታ ተጠቃሚዎችን ማፍራት ችሎ የነበረ ቢሆንም አሁን ግን በዚህ መቀጠል አልቻለም። የጎግል ክሮምን operating system የሚጠቀሙ ሰዎች ግን የክሮምን መተግበሪያ መጠቀም ይችላሉ ሲል ነው ኩባንያው ያስታወቀው።
ሰላም፣ አዳዲስ የድሬ ቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬ ቲዩብ ደንበኛ ይሁኑ። መልካም ጊዜ።